አሁን ያቀረቡላችሁ የውዝዋዜ አባላት የኪዳነ ምሕረት ራስ አገዝ የወጣቶች ማህበር አባላቶች ናቸው። ኪዳነ ምሕረት ራስ አገዝ የወጣቶች ማህበር በ28 ዓመት አካባቢ የተቋቋመ ማህበር ነው። በጣም ብዙ ሙያተኞችን ያፈራ ነው። ለኪዳነ ምሕረት ወጣቶች ምስጋና ታቀርቡላቸው። ክቡራትና ክቡራን እንግዶቻችን እንኳን ወደ አዲስ አበባ ቲያትርና ባህል አዳራሽ በሰላም መጣችሁ እንላለን። ዛሬ በይፋ የሚመረቀውና በዶክተር ዳንኤል ለገሰ የተጻፈውን ታኪዮን የተሰኘውን መጽሐፍ ለመመረቅ የተገኛችሁ የጥበብ ቤተሰቦች ጥሪያችሁን አክብራችሁ እስከዚህ ሰዓት ድረስ እኛን ጠብቃችሁ ስለቆያችሁ በጥበብ ቤተሰብ ስም እጅግ ምስጋና እናቀርባለን። አሁን ወደ መድረክ አንድ እንግዳ ጋብዛለሁ። የእንግዳችን መልእክት እንዲያስተላልፍልን አንዳንድ ጉዳዮች እንዲነግረን ሳይሆን ስለ ደራሲው ዶክተር ዳንኤል ለገሰ የድርሰት ሕይወትም እንዲያጫውተን ጭምር ይሆናል። እንግዳችን ስለተጋበዘበት ዓላማ ብቻ እንዲነግረን ብንፈልግም እንግዳችን ራሱ የራሱ የሆነ ታሪክ በመኖሩ እሱን በማስተዋወቅ እጀምራለሁ። ገና ያኔ አማተር የቲያትር ክበባቶች ለሙያው በሚዳክሩበትና ለውጥ ለማምጣት በሚጥሩበት ረጅምና አሰልቺ ጊዜ በሙያው ተፈትኖ ብቅ ብቅ ካሉ እስከ ዛሬ ድረስ በጽናት ከዘለቁት ሙያተኞች ዘንድ ይመደባል። እድል ከጥረት ጋር ሆነና ከበርካታ አማተር ተዋናያን መካከል ስምና ዝናን በፍጥነት ካገኙት ጥቂት ሙያተኞች መካከልም አንዱ ነበር። እንግዳችን ይጽፋል፣ ያዘጋጃል፣ በብቃት ይተውናል። ዛሬ እኔ የቆምኩበት መድረክ ላይ ገና ያኔ በልጅነቱ ዩልየስ ቄሳርና ሮሜዮና ጁልየት በተሰኙ ቲያትሮች ላይም ተውኗል። በቲያትር ቤት መቀጠር ብርቅ በሆነበት ዘመን የዛሬን ያደርገውና ይህ ባለሙያ በሀገር ፍቅር ቲያትር ቤት ተቀጥሯል። ከሀገር እስከወጣበት ጊዜ በቲያትር ቤትም አገልግሏል። በቲያትር ቤት በነበረበት ዘመን የሙሉ ጊዜ ቲያትሮችን ጽፏል፣ አዘጋጅቷል። በታላላቅ ቲያትሮች ላይም ተውኗል። የጥበብ ፍቅር ያለቀቀው ይህ ወጣት ባለሙያ ኑሮውን በውጭ ሀገር ቢያደርግም ከሙያውም አልራቀም። በየጊዜው የሚመጡትን የሙያ መንገዶች ተከትሎ ይሰራል፣ ይሳካለታል። በባህር ማዶ ፊልሞችን produce አድርጓል፣ ተውኗልም ጽፏልም። አጋፔ፣ ሰርግ ከአሜሪካና ያየ የፍረደውን ያየ እኔ ባልኩት ሀሳብ ይስማማል። ወደ ሀገር ቤት ሲመጣም ከናፈቀውና በቲያትር ቤት ተመልካች ጋር በቲያትር መድረክ ላይ ይገናኛል። ዲያስፖራን፣ የሚስቶቼ ባሎች፣ ፌስቡክ የተሰኙ ቲያትሮችን ከሙያ ባልደረቦቹ አበባየሁ ታደሰና ተመስገን አፈወርቅ ጋር በመሆን ተውኗል፣ አሳይቷል።
በውጭ ሀገር ያለው የጥድፋ ሕይወት ያልበገረው እንግዳችን እርጋታና ትዕግስት የሚጠይቀውን ሙያ መስራቱ ሲገርመን ለመጀመሪያ ጊዜ በአሜሪካ ባለሙያዎች ወይም አሜሪካን ሀገር በሚኖሩ የጥበብ ባለሙያዎች የተሰራውን ሰንሰለት የተሰኘውን ተከታታይ ቴሌቪዥን ድራማም ሰርቶ አሳይቷል። አቅሙንም አጎልብቷል። የዛሬው የታኪዮን መጽሐፍ ደራሲ የዶክተር ዳንኤል ለገሰም ታናሽ ወንድም ነው፣ ቴዎድሮስ ለገሰ። ቴዎድሮስ ለገሰ ወደ መድረክ በጭብጨባ ተቀበሉኝ። ቴዎድሮስ ለገሰን ያንሰዋል፣ ጭብጨባ ያስፈልጋል። ቴዎድሮስ ለገሰ።
እኔ እንኳን ይህን ያህል መስራቴ ትዝ አይለኝም። ተፈራ ከልጅነት ጀምሮ ስለሚያቀኝ ትንሽ አካበደው። ለማንኛውም ሁላችሁም እንኳን ደህና መጣችሁ። ጥሪያችንን አክብራችሁ እዚህ ስለተገኛችሁ እጅግ በጣም በጣም አድርጌ አመሰግናለሁ። ያው እንዳለው የዶክተር ዳንኤል ለገሰ ታናሽ ወንድም ነኝ። ያለውን አስተሳሰብና የድርሰት ክህሎቱን በጥቂቱም ቢሆን በቤተሰብ ደረጃ ከኔ ጋር ስለምንቀራረብ የማውቀውን ባጭሩ የእናንተን ጊዜ ሳልሻማ እናገራለሁ። ዳንኤል ለገሰ ያው ከጻፋቸው ጽሁፎች የእንግሊዝኛ ጽሁፍ ይቀነዋል። The Destruct of Africa፣ እንደገና ደግሞ The Wars of Two Brothers የሚል በቅርብ ያስመረቃቸው መጽሐፎች አሉ። ከዛ ባሻገር የ9ኛና የ11ኛ ክፍል የእንግሊዝኛ መጽሐፍ ላይ አስተዋጽኦ አድርጓል። አበሻጣ የሚል አጭር ልቦለድ ለሕዝብ አቅርቧል። የተለያዩ ስራዎችን ይሰራል። አሁን አሜሪካን ሀገር በ software developer ነት ነው የሚሰራው የሚያገለግለው። ከዛ ባሻገር እንግዲህ ይህንን ታኪዮን የተሰኘ የሙሉ ጊዜ ልቦለድ ጽፎ ለሕዝብ አቅርቧል። ታኪዮን ምን ማለት ነው የሚለውን ነገር ባጭሩ እና መጽሐፉን እንዴት እንዳስቀመጠው ባጭሩ ልንገራችሁ። ያው እንግዲህ ይሄ መጽሐፍ በአለፈው 27 ዓመት ልክ ያለውን የማይሽር ጠባሳ ማሳየት ብቻ ሳይሆን መፍትሄ ነው ብሎ ያስቀመጣቸው ብዙ ነገሮች አሉ። ታኪዮን ማለት እዚህ እኔና እናንተ ከምንተያይበት ብርሃን በላይ ብርሃን፣ የትኛውንም ጨለማ መገርሰስ የሚችል፣ የትኛውንም ድቅድቅ ነገር ማሳየት የሚችል ብርሃን ማለት ነው። አዲስ ቃል ነው ታኪዮን። እንግዲህ አንድ ከመጽሐፉ ላይ ስለ ታኪዮን ሊናገር ያሰበበትን መንገድ ልንገራችሁ። ቆይ እስኪ ማቲ፣ አንድ ቀላል ጥያቄ ልጠይቅህ። እንዲህ አይነቱ ጠማማና ክፉ ትውልድ እንደ አንድ ሰው ሆኖ በፊትህ ቢቆም በፍቅር ታቅፈዋለህ ወይንስ ባንዴ አንገቱን በጎራዴ ቀንጥሰህ ትገለዋለህ? ምን አይነት ጥያቄ ነው? ከፍቅር ውጪ አማራጭ እንደሌለ እያወቅሽ በፍቅር ጸጋ የማይሸነፍ የክፋት ዳር የለም። ፍቅር ከምናውቀው ብርሃን የፈጠኑ ጨረሮች አሉት። ምናልባት የማታውቂያቸው ከሆነ ታኪዮን ይባላሉ። የትኛውንም ጨለማ ገርስሰው ማንጋት ይችላሉ። እውነቴን ነው ምልሽ። አሁን እንደማየው ከሆነ ከብርሃን የደደረ ጨለማ ወርሶናል። ዘረኝነት በራሱ በአገሪቱ ላይ የነገሰ ድቅድቅ ባርነት ሆኖ ነው ያገኘሁት። የራሱ ያልተጻፉ ግን በሰፊው ስራ ላይ የዋሉ ሕጎችና መመሪያዎች እንዳሉት ተገንዝቤያለሁ። ጨለማ ብርሃናችን፣ ሌብነት ባህላችን እየሆነ እንደሆነ ግልጽ ሆኖልኛል። እውነቴን ነው ምልሽ። ይህንን ጨለማ ታኪዮን ፈጥነው ካላበሩት ይበልጥ ሊጨልም ይችላል። ያኔ መታየት አንችልም። እርስ በርሳችን እንጠፋፋለን። እኛ ታኪዮን ነን። በፍቅር እናበራለን እንጂ በጥላቻ አንጨልምም። ታኪዮንን በዚህ መንገድ ነው የገለጸው። ከዚህ ባሻገር አመሰግናለሁ። እዛ አሜሪካን ሀገር ወዳጁ፣ ወንድሙ፣ ጓደኛው፣ ቤተሰቡ የሆነ መሀላችን አንድ ሰው ይገኛል። ተፈራ ለ2 ደቂቃ እሱን እንድጋብዝ ከፈቀደልኝ።
በእውነት በጣም ደስ ይለኛል የዳኒ መጽሐፍ ሲመረቅ እዚህ በመገኘቴ። ከሁሉ በላይ የምወደው በጣምም ደግሞ ቴዲ ከተናገረውም በላይ የሚቀርበኝ ወንድሜ ነው። ጥቅምት ወር ላይ እዚህ ነበርኩ እና ጥቅምት፣ ህዳር፣ ታህሳስን እዚሁ ቆየሁና ጥር ላይ እዛ ተመልሼ ስሄድ አንድ ስጦታ አለኝ አለኝ። እና ይሄ ስጦታ ምንድን ነው ስለው፣ በል እንግዲህ ደክሞሃል አውቃለሁ፣ ይሄ የላኩልህ ኢሜል አለ ይኸው አለኝ።
እና ርዕሱ ይኸው ታኪዮን አለው። ከዛ መጽሐፍ ነው እና መጽሐፉን ማንበብ ጀመርኩኝ። አስተያየቱንም ምኑንም homework ጭምር ነው የሰጠኝና ከዛ ትንሽ ሳላየው መተኛት ስላልፈለግኩ ማንበብ ጀመርኩ። በጣም የደከመው ሰውነቴ እንቅልፍ ሳያሸንፈው ነጋብኝ ሳነበው ማለት ነው መጽሐፉ። እና ያን ያክል መጽሐፉ የሚስብ ነው ልላችሁ ፈልጌ ነው። እና የሚገርመው መጽሐፉ ስንት ጊዜ ፈጀ ይሄን መጽሐፍ ለመጻፍ ምናምን የሚለው እዛው ውስጥ ነው ሚስጥሩ ያለው። በጣም ረጅም ጊዜ የፈጀ መጽሐፍ አይደለም። በእርግጥ ዶክተር ዳንኤልን አውቀዋለሁ በደንብ፣ በአንድ ቀን ሌሊት ምን መስራት እንደሚችል የሚገርም ተፈጥሮ ነው ያለው። እንግዲህ የሰዎች ተሰጥኦ የተለያየ ነው። ግን ዳኒ በጣም የሚገርም የሚገርም ዓይን አለው፣ የሚገርም ልብ አለው፣ እንደገና ደግሞ የሚገርም አይምሮ አለው። ሰዎች የሚያዩበትን ዓይን ብቻ አይደለም የሚያየው ሳየው። በዚህ ምክንያት ብዙ ጊዜ ለአንዳንድ ውሳኔዎች ስፈልግ ዳኒ ይሄ ይሄ ነገር በዚህ ነገር አየዋለሁና አንተ እንዴት ታየዋለህ እለዋለሁ። እና እኔ ያላየሁትን angle ነው እሱ የሚመለከተው። እና ይህንን መጽሐፍ ቢጽፍ እሱ ብዙ አልደነቅም፣ እኔ ስለማውቀው ማለት ነው። እና የ17ቱን ዓመት ሂደት የእያንዳንዱን ቤት ደስ ያለውንም ያዘነውንም የተጎዳውንም የተጠቀመውንም ኢትዮጵያውያንን ብቻ ሳይሆን ኤርትራውያንን ጠቅላላ የዳሰሰ የእያንዳንዱን ቤት የተመለከተ መስተዋት ነው። እንዳለ የአመታቶቹን ቪዲዮ ተቀርጾ ቢታይ እዚህ መጽሐፍ ውስጥ አለ ማለት እችላለሁ። በእርግጥ ዳኒ ለዚህ ነገር ተመርጧል ለመጻፍ። ብዙ ጊዜ የፖለቲካ የአንዳንድ ወቅታዊ ሁኔታዎችን የሚያንጸባርቁ የስነ ጽሁፍ ሰዎች ጽፈው ያልፋሉ እና ያንን ዘመን በደንብ ያስቀምጡልናል። የድሮዎቹ በግዕዝ ይጽፋሉ፣ የአሁን የአሁኖቹ ደግሞ ያው እንግዲህ በአማርኛችን እየጻፉ ነው። እና ዳኒም እንግዲህ ያለፈውን የፖለቲካ፣ የኢኮኖሚ፣ የሃይማኖት፣ ሌሎችም ያሉትን የሀገራችንን ገጽታ ጠቅላላ እንግዲህ በደንብ በስዕላዊ መግለጫ አስቀምጦልናል። ለዚህ ሁላችሁም ደስ ካላችሁ ጭብጨባ ለግሱት። ይሄ ለእኛ ብቻ አይደለም ለትውልድም ማለት ነው። አባቶቻችን በኖሩበት ዘመን ይህን ይመስላል። እኔ ስንክሳር መጽሐፎችን ማንበብ እወዳለሁ። የድሮ ዜና ቤተክርስቲያን እንዲሁም ደግሞ አንዳንድ የግዕዝ ተማሪ ስለነበርኩ ድሮ ያ ብዙ ያስደስተኛል። እና ድሮ እንዲህ ነበረ ሰው የሚያሰቃዩት፣ ይቅርታ፣ እንዲህ ነበር የሚሆነው፣ እንደዚህ ነበር የሚደሰቱት እያልኩ ያስቀመጧቸውን ጽሁፎች በጣም በጣም እወዳቸዋለሁ። እና አሁንም ዳኒ በዚህ መልክ አስቀምጦልናል። እኔ እንደ ትልቅ ቅርስም እንደ ትልቅ ደስታም ነው የማየው። እናንተም እንደዛ እንደምታዩትና ብዙ ስርጭት እንደሚኖር ለራሳችሁ ብቻ ሳይሆን ለሌሎችም እንደምታስተላልፉ ታምናለሁ። በተረፈ እንግዲህ ዳኒ እዚህ ባይገኝም በአካል ተገኝቼ ደግሞ ከእናንተ ጋር ለዚህ መጽሐፍ ምረቃ በመብቃቴ እግዚአብሔርን አመሰግናለሁ። እግዚአብሔር ይስጥልኝ። ጊዜ
በዘመናት አድባር በዘመን ተራራ ገዝፎ የደመቀ የሰው ልጅ አሻራ ሲሰረዝ ሲደለዝ ተመልሶ ሲደምቅ፣ አንደኛው ሲኩራራ ሌላው ሲመጻደቅ፣ ክራር በሆነችው በዚች ዜማ ዓለም ተገርፎ ማብላትን በሬነትን ያህል ቅድስና የለም። በሬነት ጽድቅ ነው። ለሰው ልጆች ሲሉ አፈር ገፊ ሆኖ አጎንብሶ መቅረት። በሬነት ጅልነት፣ መጣል ይችሉትን ቀንበር ተሸክሞ ዘላለም መጎተት። በሬ ሕይወትክ ላይ ሕሊናህ በሙሉ በእንዲሁ ደግነት ቤዛነት ይሞላል። የሰው ሆድ እንዳይጎድል ያንተ ሆድ ይጎድላል። በሬ ሕይወትክ ላይ በረትህን ትተህ የጌታህን በረት እህል ታለብሳለህ። ጊዜን በዘነጋው ጊዜ መሃል ሆነክ አፈር የሆነውን የሰው ሆድ ታርሳለህ። በሬ ሕይወትክ ላይ የአዳም ዘር ህመም አብዝቶ ያመሃል። የፍጡር ጥያቄ እህል ብቻ ሆኖ ገኖ ይሰማሃል። ይሄኔ ከገበሬህ ቀድመህ ሌሊት ትነሳለህ። በሆድ ፈንታ ምትክ አንተ ትጮኻለህ። ታዲያ ያንተ ጩኸት ከሌሎች ይበልጣል። የምድርን ረሃብ ታሪክ ይለውጣል። የዶሮ አኩኩሉ ልማድ በሆነበት፣ ለያሬድ ዝማሬ ለተክሌ ዝማሜ ግድ በጠፋበት፣ እልፍ ልሳን በዝቶ ጆሮ ባነሰበት በዚች ድምፅ መሬት ክብሯ በተረታ በሬ ስትሆን ነው የሚሰማህ ዝምታ። በሬ ሕይወትክ ላይ እንደ ሞኝ አበሻ ሀገርህን ጥለህ እረኛ አትጣራም፣ እውነትን ለማግኘት የውሸት አትደማም። በሬ ሕይወትክ ላይ የዳረኛው ህልምህ የዓላማህ ረድፍ እንደ አበሻ አባቶች ደግሞ ለመለበስ ቆዳህን መገፈፍ። በሬነት የዋህ ነው። በሬነት የዋህ ነው፣ ጥያቄም የሌለው ምላሽም የሌለው ዝም ብሎ ማረስ ዝም ብሎ መሞት ነው። በሬ ሕይወትህ ላይ በቤተልሔም ውስጥ በረት ጋር እያለክ ፈጣሪህ ሲወለድ እንዲያው አትቦርቅም። በቀራንዮም ላይ ሲገደል እያየህ ውለህ ብታመሽም እምቧ ማለትህን ያኔም አትለቅም። አንተ ማልቀስ እንጂ መጋደል አታውቅም። በሬ መሆን ማለት ፍጹም የዋህነት፣ ከክርስቶስ በፊት ያለ መሲህነት። በሬ መሆን ማለት ፈጽሞ መዋደድ፣ እርሻ ያበቃለት በቢላ መታረድ። በሬ መሆን ማለት በዝም ብሎ ፍቅር በባዶ መቃኘት፣ እልፍ ሕይወት አኑሮ በስለት መዳኘት። በሬ መሆን ማለት ዝም ብሎ ማረስ፣ ዝም ብሎ ማነስ፣ ህልቆ መሳፍርት ሆዶችን ለመሙላት በኪዳን መነሳት፣ ደግሞ ተመልሶ በጠገበ ትውልድ ህሊና መረሳት። በሬነት እንዲህ ነው። ፍምነት የረሳ ታላቅ እሳትነት፣ ገበሬ ስር ያለ የባሪያ ጌትነት። በሬነት እንዲህ ነው። ከሐሳብ ርቆ ከህሊና መርቀቅ፣ ገበሬ በሚሉት ጲላጦስ ፊት ቆሞ በዝምታ መውደቅ። በሬ መሆን ማለት ግብፅ የተተከለ የያዕቆብ አለት፣ እየተነደሉ እየተገደሉ በበረሃ መሃል ውሃ እያፈለቁ እልፎችን ማረስረስ፣ ክፉን ሰው ለማኖር በደግነት መፍረስ። በሬ ሕይወት ማለት ምንም ቢለመልም የምታርሰው ደጅህ፣ ምንም ደስ ቢያሰኝ የወለድከው ልጅህ፣ ላብክን የሚያይልህ አንተም የምታየው አፈር ነው ወዳጅህ። ታዲያ እንዳጎነበሱ እንዳዘነበሉ በድካም ቁናነት የሰው ልጅን መስፈር፣ በሬነት እንዲህ ነው። ሳይጠሉ መውደድ ነው ሀገር ሙሉ አፈር። በሬነት እንዲህ ነው። መለወጥ የሌለው ፍጹም አፍቃሪነት፣ ከቸርነት ብዛት የበዛ ጅልነት። በሬን ከዚህ ሕይወት ስናመሳቅለው ይሄ ጌታ በሬ ከአርድእት በላይ ጌታን የሚመስለው፣ ይሄ ሞኝ አበሻ ከሰው ልጆች በላይ ጌታን የሚመስለው፣ አምሽቶ የሚያነጋው አንግቶ የሚውለው አንድም ከእረኛው አንድም ካራጁ ነው። ምክንያቱም ደግሞ ሀበሻ በሬ ነው።
አለማየሁ ታደሰ ወደ መድረክ። አለማየሁ ታደሰ። አለማየሁን የጠራሁበት ምክንያት ስላለኝ ነው። አለማየሁ ታደሰ ሁልጊዜ ካንደበቱ የማይለዩና ለዛሬ ሕይወቴ በድርሰት አጻጻፍ፣ በትወና ክህሎቴ አስተዋጽኦ ያደረጉልኝ ፕሮፌሰር ተስፋዬ ገሰሰ ናቸው እያለ ሁልጊዜ ይናገራል። ስለዚህ ዛሬ እሱ ታች ያሉበት ድረስ ወርዶ ከምስጋና ጋር መጽሐፉን ለሳቸው ያስረክባል። ምርቃቱ በይፋ ይጀምራል። ቴዎድሮስ ለገሰ ለአለማየሁ ታደሰ ይሰጥልናል። አሌክስ ለመምህርህ ጭብጨባ ያስፈልጋል። መከባበር ያስፈልጋል። የሙያ ቅብብሎሽ እንድትመለከቱ ነው ይህንን መድረክ ያመቻቸ ነው። ፕሮፌሰር ተስፋዬ ገሰሰ ብዙ ሙያተኞችን ያፈሩ አንጋፋ ባለሙያ ናቸው። አለማየሁ ወደ መድረክ ትመጣልኝና ትንሽ ስለ ፕሮፌሰር ተናግረ መድረኩን ለሳቸው እሰጣለሁ። አለማየሁ ታደሰ።
እንደምን አመሻችሁ። ቃላት የለኝም ለጋሽ ተስፋዬ። ብዙውን ጊዜ ብዙውን እድሜን ትወና ላይ ነው ያሳለፍኩት። የትወናን ሀሁ ያስተማረኝ ጋሽ ተስፋዬ ነው እና ማንም አስተማሪ እንደዛ አስተምሮት ያውቃል ብዬ አላስብም። ትወናን የስሜት ባንክ ሊኖራችሁ ይገባል። ስለዚህ የምታዩቸውን ነገሮች ሁሉ የተዋናይ diary ላይ ጻፉ ብሎ ያዘን ነበረ።
እና ያየነውን ነገር፣ እኛ ላይ ያሳደረውን ነገር እንጽፋለን። ሁልጊዜ ስጽፍ አንግባባም። ዝርዝር ነገሮችን እጽፋለሁ። አሁን 1983 ዓመተ ምህረት ነው ያስተማረኝ። ከ2000 በኋላ ያንን diary አግኝቼ ሳነበው የሰጠኝ አስተያየት ምን ይላል? የጻፍከው ነገር ልክ አይደለም ማለት አይደለም፣ ግን ይሄ የደራሲ diary ነው። እኔ የምፈልገው ስታይ ካየኸው ነገር ላይ በአምስቱ ስሜቶች የተገነዘብከውን ነገር ነው። ወደፊት ግን በደራሲነት ልትቀጥል እንደምትችል ተስፋው እንዳለ ያሳያል የሚል ከክቡር ፊርማው ጋር ቁጭ ብሏል። እቺን ለመናገር እግዚአብሔር እድል ስለሰጠኝ በጣም ነው የማመሰግነው፣ በጣም ነው የማመሰግነው። ፍሬህን አይተሃል። በጣም ነው በጣም ነው የምኮራው፣ በጣም ነው የምቀናብህ። ረጅም እድሜና ጤና ይስጥልኝ። እንግዲህ መጽሐፉ ተመርቋል።
መጽሐፉ እንግዲህ የፕሮፌሰር ተስፋዬ ገሰሰ ነው የሚመርቁት። አሌክስ እንዲናገር የፈለግነው ስለ ጋሽ ተስፋዬ ነው። ሌላው ደግሞ ለየት የሚያደርገው ጋሽ ተስፋዬ የዘራው ፍሬ እንደገና ሌላ ፍሬ እያፈራ ነው። አለማየሁ ታደሰም በመምህርነቱ ብዙ ሰዎች አፍርቷል። እነ ግሩም ኤርሚያስን፣ ሌሎችም ትልቅ ባለሙያዎች የራሱ ሆሊላንድ አካዳሚ ከፍቶ ያስተማረ ነው። ስለዚህ ለአለማየሁም ጭብጨባ ያስፈልጋል። አለማየሁም ሌላ ነገር እየፈጠረ ነው። አለማየሁ ስላርቋለሁ። አሌክስ ይቅርታ፣ አሌክስ ነው የምለው እኔ። አሁን ምርቃቱን ክቡር ፕሮፌሰር ተስፋዬ ገሰሰ ነው የሚመርቁት። እሳቸው አንድ ነገር ተናግረው በይፋ ይመረቃል። ከዛ ወደ ጌታቸው በለጠ ስለምንሄድ አሌክስዬ እጅግ በጣም ነው የምናመሰግነው። ጊዜ ይስጥልን። አሌክስን ሸኙልን ወደ መቀመጫ።
ዶክተር ዳንኤልን እንኳን ደስ አለህ ልል እወዳለሁኝ። አንድ ስራ ጀምሮ መስራት ትልቅ ነገር ነው። መጨረስና ለፍሬ ማብቃት ደግሞ በጣም ሌላ ነገር ነው። እግዚአብሔር እንኳን ረዳ። ፕሮፌሰር ተስፋዬም ደግሞ እጅግ በጣም ደስተኛ ነኝ። በአጋጣሚ በአንድ መድረክ ላይ መገናኘታችን ደግሞ ሌላ ስራዎችም ደግሞ ያገናኙናል ብዬ ተስፋ አደርጋለሁ። በጣም አክብሮቴን ልገልጽ እወዳለሁኝ። በጣም የስራውን ፍሬ ለዓለም ማብቃት ትንሽ ነገር አይደለም እና በጣም አከብራለሁ። አክብሮቴን ልገልጽ እወዳለሁ። ሳባ በርሄ ከጥልቅ ዝምታዋ መለስ ብላ ዘረኝነት ለሰው ልጆች ክፉ ጠንቅ ነው፣ ከማንነታችን ጋር አይመጥንም፣ በቀላሉ ይዛመታል፣ የከበረውን የሰው ልጅ አእምሮ ለመንጋ ሀሳብ አሳልፎ ይሰጣል፣ ያዋርዳል፣ ማስተዋልን ማመዛዘንን ያጠፋል። ለእኛ ብቻ ሳይሆን ለዓላማችን ሁሉ የሚተርፍ በሽታ ይመስለኛል። የሰው ልጅ በማንነት ወይም በአስተሳሰብ ዙሪያ ተደራጅቶ ሌላውን የሰው ልጅ ማጥቃት የለበትም በምንም ሁኔታ። ይህንን በሽታ ከስሩ ለመቁረጥ ሁሉም ሰው በራሱና በቤተሰቡ ዙሪያ መስራት አለበት። ይህንን ለማድረግ ነው ወደ ሀገራችን ወደ ኢትዮጵያ ዛሬ የምንበረው። ስለዚህ ደስ ሊልህ ይገባል። የእኛም ቤተሰብ ችግር እኛ እንፈታለን። ሌላውም ይህንን ሊያደርግ ይገባል። በማካያው አገር ትፈወሳለች አለች።
የምጋብዛችሁ እንግዳ እንደው ባይናገርም ዝም ብሎ እንግዳ ስለሆነ ብቻ የሚያኮራ ነው። ዶክተር ምህረት ደበበ ወደ መድረክ።
ትንሽ ነገር ነው የምናገረው። ከዛ በፊት ግን በአካል ባላውቀውም እንደ ሰውም ባንተዋወቅም የጋራ ጓደኛችን በሆነው በሰለሞን በኩል እንዲሁም ዩቲዩብ ላይ ያለውን interview በመስማትና መጽሐፉንም በወፍ በረር በማየት እጅግ የተከበረውን ዶክተር ዳንኤልን እንኳን ደስ አለህ። የፈጠራ ስራ ከባድ ነው። ያው ማብጠልጠሉ ቀላል ነው፣ መስራቱ መቼም ከባድ ነው። እንኳን ሰው የጻፈውን እግዚአብሔር የፈጠረውንም ሰው እኛ ከማብጠልጠል ስለማንመለስ ያው ከባድ ነው እና ሰው በእግዚአብሔር አምሳል የተፈጠረ ነው ስንል አንዱ ፈጣሪነታችን ነው። ግን ከእግዚአብሔር ፈጣሪነትን ብቻ ሳይሆን በጎ ነገር መፍጠርን መኮረጅም ያለብን ይመስለኛል። በዚህ መጽሐፍ ላይ ከተሰጠው ዳሰሳም ከርዕሱም ከመጽሐፉ ትኩረትም በ interview ም ላይ ከሰማሁትም ያየሁት ትልቅ ነገር ችግር ደርዳሪነትን ሳይሆን መፍትሄ አመላካችነትን የያዘ ስለሆነ በጣም ችግር ላይ ማቀንቀን የሚለውን አቅጣጫ የሚያስቀይር ይመስለኛል። ችግሩን ያው ብንደረድረው፣ ብናብጠለጥለው፣ ብናወጣው፣ ብናወርደው ከውስጡ ጠብ የሚል መፍትሄ የለም። በእርግጥ የመፍትሄው ግማሽ ክፍል ችግሩን መረዳት ነው። ይሄ ታኪዮን የሚለው ክፍል ቅድም ደራሲ ጌታቸው ካለው ውጪ ይሄ ብርሃን ሄዶ ሰንሰለትን ይበጥሳል ማለት እንችላለን። በሌላ በኩል የተሰበሩ ልቦችን፣ ሁለት ልቦች ይታዩኛል። እነሱን እየጠገነ መስሎኝ ነበር እኔ ደግሞ። ስለዚህ ሁለት ትርጉም ነው ያለው። እንግዲህ ስዕል እንደ ተመልካቹ ነው። ለዚህ ነው I think ሺህ ቃል የሚያስፈልገው ለአንድ ስዕል እና ሰንሰለትም ይሰብራል፣ ልብም ይጠግናል። ይሄ ብርሃን ፈጣሪም መጀመሪያ የፈጠረው በመጽሐፍ ቅዱስ መሰረት ብርሃን ይሁን አለ ነው የሚለው። ከፀሐይም በፊት የተፈጠረው ብርሃን ነው። በዓለም ላይ እጽዋቱም ይሁኑ ሰዎች የህይወት መሰረት ብርሃን ነው። ብርሃን ባይኖር እጽዋት ይሞታሉ፣ እጽዋት ባይኖሩ እኛ እንሞታለን። ህይወት ሁሉ የብርሃን ጥገኛ ነው። ስለዚህ አሁን ጥያቄው አንደኛው ትልቁን ጨለማ ከመንቀፍ እኔ ራሴ ብርሃን ነኝ ወይ? ጨለማውን የፈጠሩት ሰዎች ላይ በጣም እጅ ከመጠቆም እኛ ብርሃን ለመሆን ይሄ መጽሐፍ inspire ሊያደርገን ይገባል። ያለፈውን 27 ዓመት በጣም ደጋግሞ ከመደብደብ የሚቀጥለውን 27 ዓመት መስራት ላይ ብናተኩር ያለፈውን 27 ዓመት ማዳን እንችላለን ብዬ ከልብ አምናለሁ። ታሪክ የሚፈወሰው ሌላ ታሪክ በመጻፍ ሳይሆን ሌላ ታሪክ በመስራት ነው ብዬ ከልብ አምናለሁ። ብዙ ታሪክ ማውራት አዲስ ታሪክ አይፈጥርም። ብዙ ታሪክ መስራት ግን የትኛውንም የተበላሸ ታሪክ ሊፈውስ ይችላል። ይሄ መጽሐፍ torture ኡንና ጨለማውን ከኋላ ያደረገው፣ ብርሃኑን ከፊት ያደረገው በጣም ወደ ኋላ እንዳንጎተት ነገር ግን ወደፊት እንድንሳብ ብዬ ነው የማስበው። ስለዚህ ሁላችንም መፍትሄ ብንሆን፣ ሁላችንም ብርሃን ብንሆን፣ ሁላችንም ፍቅር ብንሆን ጨለማው ያለ ብዙ ትንታኔና ያለ ብዙ አስተማሪ ራሱን ያጠፋል የሚል እምነት አለኝ። ጠዋት ፀሐይ ትልቁ ስራዋ የሌሊቱን ጨለማ ማባረር ሳይሆን የራሷን ብርሃን ማብራት ነው። ብርሃን ሲበራ ጨለማ ሊኖር አይችልም። ላለፈው ጨለማ ልንወቅሳቸው የምንችላቸው ብዙ ሰዎችና ቡድኖች ሊኖሩ ይችላሉ። ለዛሬው ጨለማ ግን ተጠያቂዎቹ እኛ ነን። የነገው ብርሃንም የእኛ ኃላፊነት ነው። ስለዚህ ደራሲ ዳንኤልን ስለ ብርሃን፣ ስለ ፍቅር፣ ስለ ይቅርታ፣ ስለ ሕይወት፣ ስለ አንድነት ቅድም ጌች እንዳለው ሁሉንም ሰው ለማስተባበርና ለማስገባት በትልቅ ትግል ውስጥም ቢሆን ሁሉንም ነገር በዚህ ታሪክ ውስጥ ለማስገባትም ሞክሮ የጠቆመን ነገር አለ። የሚቀጥለው ዘመን የመሆን፣ የማብራት፣ የመውደድ እንዲሆንልን እመኛለሁ። በፈጣሪ አምሳል ስለተፈጠርን ከፈጣሪ መልካም መልካሙን እንድንኮርጅና እንድንሆን እሱ ራሱ ይርዳን። በጣም አመሰግናለሁ።
ዶክተር ምህረትን አመስግኑልን። አዜብ ወርቁ በትወና በዝግጅት ታውቋታላችሁ። አሁን ደግሞ የአንድ ትልቅ ጣቢያ managing director ሆናለች። ጭብጨባ ያስፈልጋታል። አዎ፣ ሙያችን በሴት እየተመራ ነው።
አመሰግናለሁ። እንኳን ደስ አላችሁ። ዶክተር ዳንኤል እዚህ በአካል ባትገኝም እንኳን ደስ አለህ ልል እወዳለሁ። ወንድሙ ቴዎድሮስ ለገሰ እዚህ ጋር አለ። እንኳን ደስ አላችሁ። ከመጽሐፉ ላይ ማራኪ አንቀጾች ያልኩትን አንድ ሁለት አንቀጽ አነባለሁ። የቱንም ያህል አብዝቼ ብናገር በዘመናችን ያለውን ስር ሰደድ ጥላቻ በቃላት ብቻ ልገልጸው አልችልም። ለዚህ ጥላቻ መብቀልም ሆነ ማደግ ኃላፊነቱን መውሰድ ያለብን እኛ ነን። ራሳችንን የፍቅር ደቀ መዝሙር አድርገን የሰየምን ሰዎች። ስብከት በሕይወት የሚገለጽ የኑሮ ዘዬ እንጂ በቃላት የሚከሸን የንግግር ጋጋታ አይደለም። በፍቅር መተቃቀፍ ብቸኛው የኑሮ ዘዬ መሆን ይገባዋል። እንደ ሰው መኖር ከፈለግን ሌላ አማራጭ የለንም። ማንም በምንም ሊያምን ይችላል። ምንም ማንም ሊሆን ይችላል። የእኛ ድርሻ ግን ያንን ሰው ፈልጎ ማፍቀር ነው። ጠላቶች ሳለን እንደተወደድን ማስታወስ አለብን። ፍቅር አይፈርድም። ፍቅር አይኮንንም። መጽሐፍ ቅዱስ በፍቅር እንድንኖር ይመክራል። ከፍቅር ውጪ ሰው ልንሆን እንደማንችልም ያስረዳል። ይህን ያህል ካልኩ ይበቃል። በየመሀሉ ያው እንደ ቃለ ምልልስ ስላለው እሱም ብል ተውኔት ይሆንባችኋል ብዬ ነው። ትልቅ መልእክት ነው ይሄ። ፍቅር ስለ ፍቅር የገለጸበት መልኩ ማለት ነው። በፍቅር እንድንኖር ይመክራል። ከፍቅር ውጪ ሰው ልንሆን እንደማንችልም ያስረዳል። ፍቅር አይኮንንም ይላል። እንግዲህ ፍቅር አይታበይም የሚል ቃል አለ። እንግዲህ በጣም አመሰግናለሁ። እንኳን ደስ አላችሁ ማለት እወዳለሁኝ። ሁላችሁ እንግዲህ እዚሁ መጽሐፉ እየዞረ ነው። ለወዳጆቻችሁ በስጦታ መልክ እንድትሰጧችሁ በዚሁ አጋጣሚ አሳስባለሁ። እኔም እንደዛው ለወዳጆቼ አበረክታለሁኝ። እንኳን ደስ አላችሁ በድጋሚ።
አዜብ ወርቁን እጅግ በጣም እናመሰግናለን። እባካችሁ በጭብጨባ ሸኙልን። ተዋናይ ነው፣ አዘጋጅ ነው። በኢትዮጵያ ብሔራዊ ቲያትርና በራስ ቲያትር በርካታ ቲያትሮችን የተወነ ባለሙያ ነው። እሱም አጠር ያለ ልክ እንደ አዚቲ ያቀርብልናል። አበባየሁ ወደ መድረክ እባካችሁ።
እንደምን አመሻችሁ። ታዛዥነት ከመስዋዕትነት ይበልጣል እንዲሉ ወዳጄ ቴዲሾ አንብብ ስላለኝ ነው የወጣሁት። የመጽሐፉን የመጀመሪያ ክፍል የፍቅር ዋናተኞች ከሚለው ላይ ጥቂት እንደ አሞሌ ጨው እንዲሆናችሁ ማለት ነው። እኔ አስጀምራችኋለሁ። ቅድም እንደተባለው ማታ ትጨርሱታላችሁ። ጭጭ ርጭ ያለ ዕለት ጸጥታው የመኝታ ክፍላችንን እንደ ደመና ከድኖታል። ልዩ አይነት የሐሳብ ወላፈን በመካከላችን እንደ ወንዝ ይፈሳል። ከወንዙ የሚጠጣው የጭንቀት ዋርካ አጎምርቶ የስጋት ፍሬ አሽቷል። ቤተሰቡ በአንድ አልጋ ላይ እንደ ንብ ሰፍሮ በትካዜ ይማስናል። መፍትሄ ፍለጋ ይታትራል። በየጎራው ይወጣል፣ በየተረተሩ ይወርዳል። ችግሩን ከስሩ መንግሎ ለመጣል ይጥራል። ወደ ታች ይቆፍራል፣ ወደ ላይ ይቧጥጣል፣ ወደ ጎን ይምሳል። ቤተሰብ አገር ነው። አገር ቤተሰብ ነው። እንደ ቤተሰብም ሆነ እንደ አገር ችግራችን ምንድን ነው? ለምን ህመማችን በረታ? ስለምን ፈውሳችን ዘገየ? የሚል ጥያቄ ድንገት ራሴ ውስጥ ፈነዳ። ስጋቴና ፍርሃቴ እየተፍለቀለቀ ፈሰሰ። ደም ስሮቼ ተወጣጠሩ። የልብ ምቴ ጨመረ። ሳባ በርሄ ከጎኔ ጋደም ብላ በጸጥታው ባህር ውስጥ ትቀዝፋለች። ድንቅ የፍቅር ዋናተኛ ናት። ባህሩን ታቋርጠው እንደው መገመት ግን አይቻልም። ጉዞ አድካሚ፣ መንገዱ አሰልቺ እንደሆነ ግልጽ ነው። ለእሷ ግን ጉዳይ አልሰጣትም። እሷ ለፍቅር የሚቆረስ ጻድቅ ናት። ስለ መንገዱ ርዝመት ለአፍታ እንኳን አስባ አታውቅም። የፍቅር ሰዎች ስለ ጉዟቸው ውጣ ውረድ ደንታ ያላቸው አይመስሉም። ምክንያቱ ግልጽ ነው። ገና ከጅምሩ ስለ ፍቅር ሕይወታቸውን አሳልፈው ለመስጠት ወስነዋል። ለሳባ ፍቅር ጥልቅ መስተጋብር ነው። ከዘር ይልቅ ይጠልቃል፣ ከሀገር ይልቅ ይመጥቃል፣ ከማንነት ይልቅ ይልቃል። ስለዚህ ለምን ወይም እንዴት የሚል ጥያቄ መጠየቅ በፍጹም አትፈልግም። ብትጠይቅም መልስ የላትም። ለእሷ ፍቅር ምክንያታዊ አይደለም። በሐቂ በሐቂ እንዲሁ ታፈቅራለህ፣ እንዲሁ ትፈቀራለህ፣ እንዲሁ በፍቅር ትኖራለህ፣ እንዲሁ በፍቅር ስለ ፍቅር ፍቅር ሆነ ታልፋለህ የምትለው ፈሊጥ አላት። አመሰግናለሁ።
አበባየሁ ታደሰን እጅግ በጣም እናመሰግናለን።
ፕሮግራማችንን ወደ መጨረሻው ላይ ደርሰናል። አሁን የሚቀረን አንድ ፊልም ብቻ የሚታይ ነው። ፊልሙን እንከታተልና ፕሮግራማችን እናበቃለን። ለዚህ ፕሮግራም ተባባሪ የሆኑትን በሙሉ እጅግ በጣም እናመሰግናለን። የተከበሩ እንግዶቻችን እነ ዶክተር ምህረት ደበበን፣ አቶ ጌታቸው በለጠን፣ ሌሎቹንም ሙያተኞች ከፕሮፌሰር ተስፋዬ ገሰሰ ጀምሮ ላደረጋችሁት ሁሉ እናመሰግናለን። እግዜር ይስጥልን።